በመጨረሻም ስፖርት። አብዮ ኤርሳሞ መታሰቢያ ስቴዲየም በጥሩ ሁኔታ መያዙ በስፖርት ቱሪዝም ላይ ከፍተኛ አስተዋጽኦ ማድረጉን የሀዲያ ዞን ወጣቶችና ስፖርት መምሪያ ምክትል ኃላፊና የስፖርት ዘርፍ ኃላፊ አቶ ንጉሴ ወርቁ ተናገሩ። የአምቦ ከተማ አሸናፊ የሆነበት የምድብ ሀ የአንደኛ ሊግ ውድድር ዛሬ ፍጻሜውን በሆሳዕና አብዮ ኤርሳሞ መታሰቢያ ስቴዲየም አግኝቷል። ነሆም ዮሐንስ ዝርዝሩን ይዟል።
በኢትዮጵያ እግር ኳስ ፌዴሬሽን ከሚደረጉ ውድድሮች ውስጥ የሶስተኛ እርከን የሆነው የኢትዮጵያ አንደኛ ሊግ በሁለት ምድቦች ተከፍሎ የ2016 የውድድር ዘመን ሲካሄድ ቆይቷል። ዛሬ ፍጻሜውን ባገኘው የምድብ ሀ በመጀመሪያ ዙር በጅማ በነበረው ቆይታ 20 ክለቦች ተካፋይ የነበሩ ቢሆንም የሁለተኛ ዙር ውድድር ሆሳና በነበረው ቆይታ 16 ቡድኖች ወደ ከፍተኛ ሊግ ለማደግ ሲፋለሙ ቆይተው ከፍተኛ ሊግ የሚቀላቀሉ ሁለት ቡድኖች ዛሬ ተለይቶ ፍጻሜውን አግኝቷል። በእግር ኳስ ፌዴሬሽኑ ስር የሚደረጉ ውድድሮችን በተደጋጋሚ እያስተናገደ የሚገኘው የአብዮ ኤርሳሞ መታሰቢያ ስቴዲየም በአወዳዳሪ አካላትና በተወዳዳሪ ክለቦች ዘንድ አድናቆትን ያገኘ ሲሆን፣ የሀዲያ ዞን ወጣቶችና ስፖርት መምሪያ ምክትል ኃላፊና የስፖርት ዘርፍ ኃላፊ የሆኑት አቶ ንጉሴ ወርቁ እንደተናገሩት ይህ ስቴዲየም ለሀዲያ ዞንና ለሆሳና ከተማ አስተዳደር ገጽታ ያለው አበርክቶት ላቅ ያለ መሆኑን በማንሳት ለስፖርት ቱሪዝም አስተዋጽኦም ከፍተኛ መሆኑን ተናግረዋል። በውድድሩ የሁለተኛ ደረጃን በመያዝ ወደ ከፍተኛ ሊግ የተቀላቀለው የዱራሜ ዋና አሰልጣኝ አዲሱ ዴሶ እንደተናገረው ውድድሩ እጅግ ከባድና ፈታኝ የነበረ መሆኑን በማንሳት የሆሳና ከተማ የውድድር ሜዳውና የመለማመጃ ሜዳ ከአንደኛ ሊግ አልፎ በአገሪቱ ያሉ ሌሎች ውድድሮችንም ማካሄድ የሚችል ሜዳ መሆኑን ተናግሯል። አያይዞም የከተማው ሕዝብ ለስፖርቱ ባለው ልዩ ፍቅር መደነቁን በመናገር የከተማውን ሕዝብ አመስግኗል።
የኛው ሜዳ ለሆሳና ከተማ አስተዳደርና ለሀዲያ ዞን ገጽታ እየከፈለ ያለው ወይም እየሰጠ ያለው አስተዋጽኦ ቀላል አይደለም። የዚህ ሜዳ በጥሩ ሁኔታ መያዝና በጥንቃቄ መምራት በስፖርት ቱሪዝሙ ላይ ከፍተኛ አስተዋጽኦ አበርክቷል። ከዚህ ቀደም ባለፈው season ላይ ከ20 ዓመት በታች ወጣቶች ወደ 11 ቡድኖች መጥተው ለአንድ ወር ከ15 አካባቢ በመቆየት ብዙ ሆቴሎች ላይ በማረፍ ብዙ አይነት የገቢ ምንጭ ሆኖ አገልግሏል።
የ game ኡ ሜዳ ብቻ ሳይሆን የ training ሜዳዎች አሉ። የ training ሜዳዎች ጅማ ላይ በተዘጋጀ ሰዓት ላይ በጣም ተቸግረን ነበር። የሆሳና ሜዳ ደግሞ እጅግ በጣም ምነግርህ ማለት ነው፣ የውድድሩ ሜዳ ተናግረን አንጨርስም። 16 team ኦች ነን ሁለተኛ ዙር የመጣ ነው። 16 team ኣችንም 16ቱ ያው እንደ coaching staff እንገናኛለን። ሜዳው ላይ ዝናብ ዘንቦም በጣም እያጫወተን ነበረ። የዝናብ ወቅት ነው። ከዝናብ በኋላም ደግሞ ሳሩ የሜዳው እንክብካቤ ስላለው ብዙም ሳይቆይ ውሃውም ይመጥልናል። ምንም የውድድሩ ሜዳ ምንም ሳያስቸግረን ማለት ነው ውድድራችንን እስከ መጨረሻ ደስተኛ ሆነን ጨርሰናል። ከዛ ሲቀጥል ስለ ሆሳና ሳወራ ያው ሆሳና ሕዝብ የምር ምነግርህ የስፖርት አፍቃሪዎች፣ ደጋፊዎች በጣም ክብር አለኝ። በጣም እጅግ በጣም የሰጡን ክብር ለ16ታችንም team ኦች አንድ አይነት ክብር ነው። ተመልካች ናቸው፣ የኳሱ አድናቂዎች ናቸው። ባለው ነገር ላይ የውድድሩ ድምቀት ነበሩ። የእያንዳንዱ team ደግሞ አቅሙም እንዲታይ ያደረገው የደጋፊው ነገር ነው።
በኢትዮጵያ እግር ኳስ ፌዴሬሽን ስራ አስፈጻሚ አባል የሆኑት አቶ ሸረፋ እንደተናገሩት በሆሳና ከተማ የተደረገ ውድድር ለሌሎች አካባቢዎች ምሳሌና ማስተማሪያ ሊሆን እንደሚችል በማንሳት የከተማው ሕዝብና ባለሀብት ከመንግስት ጋር ያላቸውን ቅንጅት በማድነቅ አመስግነዋል። ሌላው በውድድሩ አሸናፊ በመሆን ወደ ከፍተኛ ሊግ የተቀላቀለው ቡድን የአምቦ ከነማ አሰልጣኝ እንደተናገረው ከአንድ ዓመት በኋላ ወደ ከፍተኛ ሊግ በማደጋቸው መደሰቱን ተናግሮ በሆሳና ከተማ ስላገኙት ፍቅርና እንክብካቤ የከተማውን ማህበረሰብ አመስግኗል።
ሆሳና ላይ የነበረው አጠቃላይ ውድድር እውነት ለሌሎችም አካባቢዎች ጥሩ ምሳሌ የሚሆን ነው። በዚህ አጋጣሚ ለሀዲያ ዞን እና በስሩ ላሉ የተለያዩ የመንግስት አካላት፣ ለቀይ መስቀሉም፣ ለተለያዩ በተለይ በተለይ ክለቦች ያረፉባቸው ሆቴሎች ከዋጋ ጋር ተያይዞ እንግዶችን በመቀበል በማስተናገድ አንድ የጸጥታ ችግር ሳይገጥም በፍጹም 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 እጅግ በጣም ባማረ ሁኔታ ውድድሩ የተጠናቀቀ በመሆኑ እጅግ በጣም ከፍተኛ ኩራትና በእኛም እንደ ፌዴሬሽናችን ትልቅ አድናቆት ነው ያለን ለሀዲያ ዞን።
ሆሳና ከተማን ጨርሰን ስንወጣ በጣም ነው ምናዝነው።
በጣም ሆሳና እኔ ከሌላ ቦታ ከሄድኩት ሆሳና የተለየ ነበረ። የድጋፉ የኮሚቴው በጣም ደስ የሚል ነው ያለው ድባብ ራሱ በጣም ሰው አክባሪ ናቸው፣ በጣም ተባባሪ ናቸው እና በጣም ነው የምንወዳቸው። በዚያ
የሀዲያ ዞን ሰላምና ጸጥታ መምሪያ ኃላፊ የሆኑት አቶ ሳሙኤል ሽጉጤ እንደተናገሩት እንዲህ አይነት ውድድሮች በአገር አቀፍ ደረጃ ሆሳና ከተማ እንድታዘጋጅ ስትመረጥ ካላት ሰላምና ጸጥታ አንጻር መሆኑን በመጠቆም የሆሳና ከተማ ሕዝብ ለእንግዶች ስላደረገው አቀባበል ልባዊ ምስጋናቸውን አቅርበዋል።
ከለውጡ ማግስት ጀምሮ የሆሳና ከተማና አካባቢው አንድም የጸጥታ ችግር ተከስቶ የማያውቅ አካባቢ ነው። በተለይ እንግዳ ተቀባይ አካባቢ ነው። በዚህ ነው የተመራጭ የተደረገው። ለሆሳና ከተማና አካባቢ ነዋሪዎች ለእንግዳ ተቀባይነታቸው አካባቢያችን ሰላማዊ ሆኖ እንዲቆይ፣ እንግዶች በፈለጉበት ሁኔታ ቀንና ማታ እንዲንቀሳቀሱ ላደረጋችሁ አስተዋጽኦ በራሴና በሀዲያ ዞን ሰላምና ጸጥታ መምሪያ ስም ምስጋናዬን አቀርባለሁ።
በ16 ክለቦች መካከል በሆሳና ከተማ ሲደረግ የቆየው ሁለተኛ ዙር የምድብ አንደኛ ሊግ ውድድር ፍጻሜውን ሲያገኝ ዱራሜ ከተማና አምቦ ከተማ ወደ ከፍተኛ ሊግ መቀላቀላቸውን አረጋግጠዋል። የሀዲያ ዞን ውድድሩን በማዘጋጀት ከኢትዮጵያ እግር ኳስ ፌዴሬሽን ዋንጫ ሲረከብ ጉለሌ ክፍለ ከተማ የጸባይ፣ አምቦ ከተማ የውድድሩ አሸናፊ በመሆን ከዕለቱ የክብር እንግዳዎች ዋንጫቸውን ተረክበዋል።